እዩት ኢየሱስን፣ መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ።
አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 1 ጀምሮ እስከ ቁጥር 6 ድረስ ያለውን በማንበብ እንጀምርና ከዛ ቀስቀስ እያለን ደግሞ ወደፊት ለመግፋት እንሞክራለን። የሚመቻችሁ ከሆነ ለጌታ ለቃሉ ክብር ቆመን እናነብና እንጀምራለን። በማስተዋል እናነባለን። ምዕራፍ 8 ቁጥር 1። ለጣዖት ስለተሰዋ ስጋም ሁላችን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። እንግዲህ ለጣዖት የተሰዋውን ሥጋ ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን እያለ ይቀጥላል። በተደጋጋሚ በእነኚህ ምዕራፎች ስለ መብል ስለ መጠጥ ብቻ ይመስላል እንጂ፣ ለጣዖት ስለተሰዋ ስጋ ይመስላል እንጂ ከዛ የጠለቁ መርሆች ያሉት የመጽሐፍ ቅዱስ ክፍል ነው። በአንዳንድ ወሳኝ ባልሆኑ አስተሳሰቦቻችን፣ ወሳኝ ያልሆኑ ልምምዶቻችን፣ ወሳኝ ያልሆኑ የምናደርጋቸው ነገሮች፣ ያልተከለከሉም ያልተፈቀዱም ነገሮች ማት አሉ። በ church ውስጥ የተለያየ አስተሳሰብ፣ የተለያየ አረዳድ አለን። መሰረታዊያን ባልሆኑ፣ መሰረታዊያን በሆኑ ላይ የእግዚአብሔር ቃል እንትን የለውም። የእግዚአብሔር ቃል የሚያመቻምችበት የማመቻመች እድል አይሰጠንም። አሁን ለምሳሌ ዝሙትን በተመለከተ ከዝሙት ምን በሉ ነው የሚለው ጳውሎስ። ምን በሉ ይላል? ትዝ ይላችኋል የት እንዳየ ነው? አንደኛ ቆሮንቶስ ምዕራፍ ጭጭ አላችኋ። አንደኛ ቆሮንቶስ ምዕራፍ እንዴ? አንደኛ ቆሮንቶስ ምዕራፍ በሏ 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 6። So ዝሙት በተመለከተ ጨካኝ ነው። እንዲያውም ጳውሎስ እንደዚህ የሚያደርገው ሰውዬ ከመካከላቸው አውጡና ጣሉ ነው። እስቲ ተቻቻሉ ምናምን አይልም። እኛ አሁን መቻቻል በሌለብን ላይ ለመቻቻል እንሞክራለን። መቻቻል ባለብን ላይ አንቻቻል። We don't know መሰረታዊያንና non መሰረታዊያን፣ መሰረታዊያን ያልሆኑ። መሰረታዊ doctrine ላይ የእግዚአብሔር ቃል compromise የለውም። ኢየሱስን የካደ አብረኸው አትሁን ነው የሚለው መጽሐፍ ቅዱስ። አብራችሁ ማዕድ ላይ አትቀመጡ ይላል። መሰረታዊ ነዋ። ኢየሱስ የእምነታችን መሰረት ነዋ። ቅድስናን በተመለከተ፣ ዝሙትን በተመለከተ፣ ጣዖት ማምለክን በተመለከተ፣ ያየናቸው ማት ነገሮችን በተመለከተ compromise የለውም። እስቲ እንደራደር የለውም። እስቲ እንሸካከም የለውም። ግን የክርስትና ሕይወት የመሰረታዊያን doctrine ኦች ብቻ አይደለም። አንዳንድ ደግሞ መሰረታዊ ያልሆኑ አስተሳሰቦች፣ እውቀቶች፣ ተግባሮች ደግሞ ያሉበት ነው። አንዳንድ በጣም የማያጋጩ፣ አይ ያጋጥማችሁ እንደሆነ እንጂ ያጋጥማችኋል እንጂ ኢትዮጵያ አይደል ያለ ነው። ያልተከለከሉም ያልተፈቀዱም ነገሮች ናቸው። ጥቅስ ጠቅሰን ተከልክሏል ለማለትም የብዙ እንትን አይደለም። ተፈቅዷል ለማለትም ያን ያህል አይደለም። ብናረገውም በጣም ወደ እግዚአብሔር አያስጠጋም፣ ባናረገውም ከእግዚአብሔር አያርቅም። አንዳንዶቹ ያረጉታል፣ አንዳንዶቹ አያረጉትም። እንዲህ ሲሆን እንዴት አብረን እንኑር ነው 8 እስከ 11። በመካከላችን መሰረታዊያን ያልሆኑ ልዩነቶችና ልምምዶች ሲኖሩ እንዴት ነው አብረን ልንኖር የሚገባው? መሰረታዊ ባልሆኑ ነገሮች ላይ መለያየት ከጀመርን እሱ ክርስቶስ አይደለም። So አንዳንድ ነገሮችን አቻችሎ መሰረታዊ ባልሆኑ፣ ባልተከለከሉ፣ ባልተፈቀዱ፣ ባህልን የሚመለከቱ፣ አስተሳሰብን፣ practice ን በሚመለከቱ ነገሮች ላይ እንደ ቤተ ክርስቲያን፣ እንደ ክርስቲያኖች እንዴት ነው አብረን የምንኖረው የሚሉትን ሀሳቦች የያዘ ነው። Now ከመጀመሪያ ጀምሮ ግልጽ ለማድረግ ነፃነትና ስርዓት የሚሉ ቃላትን በተደጋጋሚ ያነሳል። ነፃነት፣ አርነት አለን። አርነት ያለን ነገሮች ናቸው። ነፃነት ያሉን ነገሮች ናቸው። አንዳንድ ነገሮች ለማድረግም ላለማድረግም ነፃነት አለን። ታዲያ እንዴት ልኑር? በስርዓት። ስርዓትና ነፃነትን parallelly የሚያነሳ የመጽሐፍ ቅዱስ ክፍል ስለሆነ እንግዲህ ይሄ ቀስ እያለን ስንሄድ፣ ቀስ እያለን ስንሄድ እየገባን ይሄዳል ብዬ ተስፋ የማደርጋቸው ነገሮች ናቸው። ግን ዋና ሀሳቡ መሰረታዊ ያልሆኑ በነገሮች ላይ ክርስቲያኖች እንዴት ይኑሩ ነው። መሰረታዊ በሆነው ላይ አውጡና ጣሉት ነው። መሰረታዊ በሆነ ነገር ላይ ሽሹ ነው። መሰረታዊ ነገር በሆነ ነገር ላይ መስቀሉን በሆነ በተመለከተ ምዕራፍ 1 እስከ ምዕራፍ 3 ነው። ጠንካራ ነው አቋሙ ጳውሎስ። ይወገድ ነው። የመስቀል ጠላት አይሆንም ነው። መስቀል ላይ፣ ክርስቶስ ላይ፣ እግዚአብሔር ላይ፣ doctrine ላይ፣ ቃለ እግዚአብሔር ላይ፣ እነኚህ የመሳሰሉ ትልልቅ ነገሮች ላይ፣ ቅድስና ላይ፣ ዝሙት ላይ፣ እነኚህ የመሳሰሉ ነገሮች ላይ serious ነው። እንደዛ ያልሆኑ ነገሮች ሲያጋጥሙስ እንዴት አብረን እንኑር? ባረገው ደስ የሚለኝ ኃጢአት ያልሆነ ነገር አለ። እንጃ ቀስ እያልኩ እኮ አነሳለሁ አንዳንድ ነገር፣ ቶሎ ብዬ እንዳላስደነግጣችሁ ብዬ ነው እንጂ። አለባበስ ይሆናል፣ መብል መጠጥ ይሆናል፣ ጸጉር style ይሆናል። የኔ እንኳን እያለቀ ነው። ከዚህ በኋላ የኔ issue አይደለም ምናምን ይሆናል። በጣም መጣላት አለብን በዚህ ወይስ how should we live? እኔ እንደፈለግኩ የመሆን ነፃነት አለኝ። ክርስቶስ ሰጥቶኛል። በእነኝህ ነገሮች ላይ እንደፈለግኩ መሰረታዊ ላይ፣ መስቀል ላይ፣ ክርስቶስ ላይ፣ እግዚአብሔር ላይ፣ ምናምን ላይ፣ ዝሙት ላይ ምናምን ነፃነት የለም። Serious። አንዳንድ ነገሮች ላይ ግን እንደፈለግኩ የመሆን ነፃነትና መብት አለኝ። ልኑረው እንደዛ። አይ ቆይ እስቲ መጀመሪያ 8 እስከ 10 እናጥና። እሱ ነው ሀሳቡ። እሱ ነው ሀሳቡ። አጠቃላይ ወፍ በረር ልስጣችሁ መጀመሪያ ከመግባታችን በፊት። ትልቁ issue ለጣዖት የተሰዋ ስጋ ነው። ምዕራፍ 8 ቁጥር 1 ለጣዖት ስለተሰዋ ስጋ ግን ከጻፉለት ጥያቄዎች መካከል አንዱ ነው። ይሄ እንግዲህ አብራችሁን ለከረማችሁ ሰዎች ይሄን ታውቃላችሁ። አሁን ከምዕራፍ 7 ጀምሮ ጳውሎስ ምላሽ የሚሰጠው ለጻፉለት ጥያቄ ነው። ጥያቄ ብቻ ሳይሆን አቋማቸውን ነው ለማስተካከል ነው። ምዕራፍ 7 ጀምሮ ትዳርን፣ ጋብቻን የሚመለከት ነገር ጽፈውለት ነበር። ለእሱ መልስ ሰጠ። አንዱ የጻፉለትና ምናልባትም መጻፍ ብቻ ሳይሆን እየተከራከሩት ያለው፣ ምክንያቱም አንዳንዱ የጳውሎስ tone ምዕራፍ 9 ላይ ስንገባ ቁጣም ስላለበት እየተከራከሩት ያለው አንዱ ክርክር ለጣዖት የተሰዋ ስጋን የተመለከተ ነው። ግልጽ ነው። እዚህ ላይ ለጣዖት ስለተሰዋ ስጋ ነው። በተደጋጋሚ ምዕራፍ 8 ቁጥር 1፣ ምዕራፍ 8 ቁጥር 4 ለጣዖት የተሰዋውን ስጋ ስለመብላት ነው። ግልጽ ለምሳሌ ለማድረግ ለጣዖት የተሰዋን ስጋ ስለመብላት በቃ ከዚህ በኋላ እስከ መጨረሻ ምዕራፍ 10 ድረስ ብትሄዱ ለጣዖት የተሰዋውን ስጋ ስለመብላት ነው። ርዕሰ ጉዳዩ እሱ ነው። መርሁ ከዚህ ይበልጣል። ርዕሰ ጉዳዩ ግን ይሄ ነው።
የሚያወራቸው መርሆችና የሚሰጣቸው ትምህርቶች በጣም ብዙ ናቸው። ግን ዋና ርዕሰ ጉዳዩ ለጣዖት ስለተሰዋ ስጋ ነው። ቆሮንቶስን በተመለከተ ጣዖት ማለት አምላክ ያልሆነ አምላክ፣ በግልጽ ቋንቋ እንተርጉመው ከተባለ የአምላክ ኮፒ፣ የተሰራ አምላክ፣ እሱን የመሳሰሉ አምልኮች የመጀመሪያዎቹ አሕዛብ ክርስቲያኖች የቀድሞ ሕይወታቸው ጣዖት ማምለክ ነው። ማለት ከጣዖት አምልኮ ነው የመጡት። ሮሜ ምዕራፍ 1ም ስታነቡ እንደምታዩት ሳሩን፣ ቅጠሉን፣ አምላክ የመሰላቸውን፣ ወንዙን፣ በአራት እግር የተመሰለውን፣ የጠፈጠፉትን፣ የሰሩትን ያመልኩታል። እና ቤተ ጣዖት፣ ጣዖት አምልኮ፣ አምልኮተ ጣዖት ትተውት የመጡት ነገር እሱ ነው። የህይወታቸው አካል ነበር። በእነሱ ጫማ ሆነን ቃሉ እንድናነበው ማለት ነው። የህይወታቸው አካል ነበር። ጌታ ኢየሱስን ተቀብለው መጥተው ኢየሱስን ከማምለካቸው በፊት አምልኮ ጣቢያ የሚሄዱት ጣዖት ለማምለክ ነበር። ጣዖትን ያመልካሉ። ቆሮንቶሳውያንም ጨምሮ በኋላ አሳያችኋለሁ። ጣዖትን አምላኪዎች ነበሩ። የሚደረገውን ነገር ሁሉ ያደርጋሉ። የህይወታቸው፣ የሃይማኖታቸው፣ ማህበራዊ ኑሯቸው በአጠቃላይ ከቤተ ጣዖታት ጋር የተያያዘ ነው። ከጣዖት ቤት ጋር የተያያዘ ነው። ይህን ምንም ሐዋርያ ሥራም ስታነቡ ታገኙታላችሁ። ሐዋርያ ሥራ ለምሳሌ ምዕራፍ 17 አቴንስ ግሪክ ሲገባ ጳውሎስ አቴና ሲገባ ሐዋርያ ሥራ ምዕራፍ 17 ቁጥር 16 ላይ እንደምታገኙት ጳውሎስ በአቴና ጣዖት መሙላቱን እየተመለከተ መንፈሱ ተበሳጨበት ይላል። ዞሮ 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 ሲያይ የጣዖት ብዛት መንፈሱ እስኪበሳጭ ድረስ የእንትን አምላክ፣ የእንትን አምላክ፣ የእንትን አምላክ፣ የእንትን አምላክ። እንዲያውም ትዝ ይላችሁ እንደሆነ ሲመሰክር ለማይታወቅ አምላክ ብለው ብሎ ያስቀመጡት ነበር። የአማልክቱ ብዛት፣ አማልክት ያልሆነ አማልክት የተጠራቀመበት ከተማ ስለነበረ መንፈሱ ተበሳጨበት ይላል። ኤፌሶን ስትሄዱ እንዲያውም ስደት የተነሳበት በጣዖቷ ምክንያት ትርፍ የሚያገኙ ሰዎች ስለተበሳጩ፣ አርጤምስ የምትባል የኤፌሶናውያን አምላክ ትመለክ ነበረ። ጣዖትም ነበራት፣ ቤተ መቅደስም ነበራት የምትመለክ። ልዩ ልዩ አማልክት፣ ልዩ ልዩ ጌቶች፣ ሰው ሰራሽ አማልክት የሚመለኩባቸው አካባቢዎች ስለነበሩ ከሱ ነው ፈልሰው እንግዲህ ጌታን የተቀበሉት። አንድ ሁለት የምደሰትባቸው ጥቅሶች ልንገራችሁ ከጣዖት እንዴት ሮጠው እንደመጡ በመጽሐፍ ቅዱስ በአዲስ ኪዳን። ዝም ብለው ከዓለማዊ ነበሩ ጌታን ተቀበሉ ብቻ ሳይሆን ትተውት የመጡት ሃይማኖት አለ፣ ጣዖት አምልኮ። ለምሳሌ እኔ አነብላችኋለሁ። ለምሳሌ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9ና 10 ላይ ለተሰሎንቄ ክርስቲያኖች ቅዱስ ጳውሎስ እንደዚህ ይላል። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 እስከ 10፣ እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እኛ ይናገራሉና ለሕያውና ለእውነተኛ አምላክም ታገለግሉ ዘንድ፣ ለሕያውና እውነተኛ አምላክ አግኝታችሁት እንደሆነ። ስለዚህ ውሸተኛ አማልክት አሉ ማለት ነው። ሕያውና እውነተኛ አምላክ አለ ማለት ውሸተኛ አማልክት አሉ ማለት ነው። እነሱ ማለት ነው። ቤተ ጣዖት ማለት፣ የጣዖት አምልኮ ማለት ውሸተኛ አማልክት ማለት ነው። አምላክ ያልሆኑ ግን አምላክ የተባሉ። ለሕያውና ለእውነተኛ አምላክም ታገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖቶች ወደ እግዚአብሔር እንዴት ዞር እንዳላችሁ ይናገራሉ ይላል። ከጣዖቶች ወደ ማን በሏ? ወደ እግዚአብሔር። ጣዖቶች የሚላቸው ሕያዋን ያልሆኑ፣ ሕይወት የሌላቸው፣ ግዑዛን ያልሆኑ፣ እውነተኛ ካልሆኑ አማልክት ወደ እግዚአብሔር ነው ዞር ያሉት። ከጣዖት ወደ እግዚአብሔር ነው ዞር ያሉት። ገላትያ ምዕራፍ 4 ቁጥር 8፣ ገላትያ 4:8፣ ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ ይላል። ስለዚህ ጣዖታት ማለት አማልክት ላልሆኑ ይገዙ ነበረ። ባሪያዎች ሆናችሁ ተገዛችሁ። አሁን ለእግዚአብሔር ይገዛሉ፣ ግን ከዛ በፊት አማልክት ላልሆኑ ይገዙ ነበረ፣ ባሪያዎች ነበሩ። So ከዛ ነው የመጡት። አሁን ትንሽ ጠጋ። የጣዖት አምልኳቸው በዚያን ጊዜ ቤተ ጣዖቶቻቸው really የአምልኮ ቦታ ብቻ ሳይሆኑ አምልኮም መንፈሳዊ ነገርም ማህበራዊ ሕይወትም አብሮ የሚካሄድባቸው ነበሩ። እዚያው ነበሩ። አንዱ ትልቅ ገጽታቸው መስዋዕት ማቅረብ ነው። ሁሉም ጣዖታት መስዋዕት ይቀርብላቸዋል። ሁሉም ቆሮንቶስ ስትሄዱ የቆሮንቶሳውያንም የፍቅር አምላክ፣ ባለፈው ያየናቸው አማልክት በሙሉ በሚመለኩባቸው ኮረብታማ ቦታዎች ባሉ ቤተ መቅደሶቻቸው መስዋዕት ይቀርብላቸዋል። መስዋዕቱ ለአምላኮቻቸው ብቻ የሚቀርብ መስዋዕት ሳይሆን በአብዛኛው አስቀድሞ በእኛ ሀገር ተቋደሰ እንደሚባለው መንፈሱ እንዲቋደስ ይደረጋል። ከሚታረደው ስጋ አማልክቶቹ፣ listen ወንድሞቼ carefully፣ በኋላም ጳውሎስ ያነሰዋል አጋንንት እንዳሉ እዛ አካባቢ ምዕራፍ 10 መጨረሻ ላይ አነሰዋለሁ በሚቀጥለው ሳምንት። መጀመሪያ አስቀድሞ ለአማልክቱ ምስል ላለበት ቦታ ይቀርብለታል፣ ይሰዋለታል። ምንድን ነው? መናፍስቶቻቸው መጥተው ይወስዳሉ ነው። በመንፈስ ይወስዳል፣ ይካፈላል ያ አምላክ። እና አስቀድሞ ካህኑ፣ የሚያገለግለው ካህን በእስራኤል ብቻ ሳይሆን በቤተ ጣዖታት ጭምር አስቀድሞ ካህኑ ያቀርባል። ግን በአብዛኛው የሚሰዋው በጣም ብዙ መብል ስለሆነ፣ በጣም ብዙ ስጋ ስለሆነ የሚሰዋው ይቀርብና ለአማልክቶቻቸው፣ ከዚያ በኋላ ያለውን ካህናቱ አገልጋዮቹ ይመገባሉ። ከዚያ በኋላ ተመልከቱ ወገኖቼ፣ ከዚያ በኋላ ትልቅ ፌሽታ ይካሄዳል። ፌሽታ ይካሄዳል። ምን ማለት ነው? ህዝቡ ይበላል፣ ይጠጣል። አንደኛ ቆሮንቶስ ምዕራፍ 10 ትዝ ካላላችሁ አልሰማችሁኝም ማለት ነው። በሉም ጠጡም ሊዘፍኑም ተነሱ የተባለው ይካሄዳል። ልክ እንደ ብሉይ ኪዳን እስራኤል በሉ፣ ጠጡ፣ ዘፈን፣ ጭፈራ። ታስታውሱ ከሆነ የቆሮንቶስን መልእክት አንደኛ ቆሮንቶስን ስንጀምር background እንደሰጠኋችሁ ቆሮንቶስም የታወቀ ጭፈራ፣ ዝሙት፣ እርኩሰት፣ ይሄ መጠጣት፣ መብላት፣ ፌሽታ ይካሄዳል በጣዖቶቻቸው ፊት። ከዛ ደግሞ ይተርፋል። ከዛም ይተርፋል። ተበልቶ ተጠጥቶ ተጨፍሮ አማልክቶቻቸው ተመልከው ህዝቡም በልቶ በአብዛኛው ስጋ ይተርፋል። ምዕራፍ 10 አንደኛ ቆሮንቶስን ዛሬ ገብታችሁ ብታነቡ ታገኙታላችሁ። ከዛ ያ ደግሞ ይወሰድና ከሰኞ ጀምሮ ከነገ ጀምሮ በየስጋ ቤቱ ገብቶ ይሸጣል። So ለአማልክቶቻቸው ይሰጣል። ህዝብ አንድ ላይ ሆኖ በአማልክቱ ፊት ይበላል፣ ይጠጣል። በአማልክቱ ፊት። ከዚያ ደግሞ የተረፈው ገበያ ቦታ available ይሆናል። እንግዲህ ወገኖቼ መሰረታዊ በሆነ፣ አሁን እዚህ መሰረታዊ የሆነ ነገር አለ፣ መሰረታዊ ያልሆነ ነገር አለ። ታስታውቃላችሁ እየተከተላችሁኝ እንደሆነ፣ ግን ስንቶቻችሁ ከኔ ጋር ናችሁ? አሁን እዚህ ውስጥ ምን ማለት ነው? እዚህ ውስጥ ሲሰዋ መጀመሪያ ይሰዋል። ያ አምላክ የተባለው ይመለካል። ከዛ በዛ አምላክ ፊት ይበላል፣ ይጠጣል። እሱ ነው አምልኮ። ከዛ የተረፈው ለገበያ available ይሆናል። አንዳንድ ጊዜ በግልም ያደርጋሉ በቤታቸው ውስጥ። ይሄ በማህበር ነው። በቤታቸው ውስጥም አንዳንድ ጊዜ ጣዖት አምላኪያን ለጣዖቶቻቸው ይሰዋሉ፣ ይሰጡታል ለጣዖታቸው። Then በቤታቸው ድግስ ያደርጉና ለጣዖት የተሰዋው ሲተርፍ ቤታቸው ይበላሉ። አሁን መሰረታዊው ነገር ጣዖቱን ማምለክ፣ እዚያው ሆኖ እየበሉ እየጠጡ እየሰዉ ጣዖቱን ማምለክ መሰረታዊ ነው። መሰረታዊ ነው። ምን ማለት ነው መሰረታዊ? ጌታን ከተቀበልክ መውጣት አለብህ። ሕያው ካልሆነ፣ እውነተኛ ካልሆነ አምላክ ወደ ሕያው አምላክ ምን አላችሁ ነው የሚላቸው ተሰሎንቄያን። ዞር። አልዞርም ካለ አንድ brother በቃ መሰረታዊ ነው። አልዞርም። ጣዖትን ማምለክ በተመለከተ ጳውሎስ ለድርድር አያቀርበውም። ለድርድር አይቀርብም። ለምሳሌ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ጣዖትን የሚያመልኩ ወደ እግዚአብሔር መንግሥት አይገቡም ይላል። ረስታችሁት ከሆነ አነብላችኋለሁ። ምዕራፍ 6 ሳልሰማ ዘልያለሁ ካላችሁ መሰረታዊ ነው ለጳውሎስ። ምዕራፍ 6 ቁጥር 9 ወይስ አመፀኞች የእግዚአብሔር መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ እነርሱ ወደ እግዚአብሔር መንግሥት አይገቡም። So እንዋደድ፣ እንስማማ፣ እንሸካከም ምናምን አይልም ጳውሎስ በዚህ ላይ። ሄጄ አፖሎን ማምለክ እፈልጋለሁ ካልከው ተለያየን ነው። ግልጽ ነው። እዚህ ላይ ምን ስለሆነ መሰረታዊ፣ በተደጋጋሚ ያልኩት ምን አይነት ነገር ስለሆነ? መሰረታዊ ስለሆነ። ምዕራፍ 10 ላይም አንደኛ ቆሮንቶስ አነብላችኋለሁ። ይሄንንም ምዕራፍ 10 ላይም ሄደን እዚያ አማልክቶቻቸውን ሲያመልኩ ጳውሎስ ሄደን ብንበላ ብንጠጣ አንድ ላይ ብንሆን ብንካፈልስ ለሚሉት ጆሮ የለውም ጳውሎስ። መሰረታዊ ነው። ላንብብላችሁ ምዕራፍ 10 ቁጥር 14፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 14፣ ስለዚህ ወዳጆቼ ሆይ ጣዖትን ከማምለክ ምን አድርጉ ይላል? በሉታ ሽሹ። ልክ እንደ ዝሙትን ሽሹ፣ ጣዖትን ከማምለክ ሽሹ። ልባሞች እንደመሆናችሁ እላለሁ በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ የጌታ እራት ማለት ነው፣ እንመጣበታለን። የምንባርከው የበረከት ጽዋ ከክርስቶስ ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። ሁላችን ያን አንዱን እንጀራ እንካፈላለን። በስጋ የሆነውን እስራኤልን ተመልከቱ እያለ ይቀጥላል። So ቁጥር 20 ላይ አሕዛብ የሚሰውት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰው እላለሁ፣ ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም ነው። መሰረታዊ ነው። የጌታን ጽዋና ቁጥር 21 እንመጣበታለን እኮ ሌላም ጊዜ፣ ግን ለዛሬ ትልቁን ስዕል ለመስጠት የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። አለቀ። እንቻቻል፣ እንፋቀር፣ እንተሻሽ ምናምን አይሰራም። መሰረታዊ ነገር ላይ አይቻልም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ጌታን የምታስቀኑት መሰላችሁ እዛ ሄዳችሁ በመብላት ይላል። አይቻልም። So ጣዖትን ማምለክ አይ እሱ መሰረታዊ ነው። ሄዶ እዛ መሳተፍ አብሮ በአጋንንቶቻቸው presence መብላት መጠጣት አይ እሱማ ትተውት ዞር ያሉት ነገር ነው። ግን መሰረታዊ ባልሆኑ ነገሮች ላይስ ምን ማለት ነው? ያንኑ ስጋ አንዳንድ ቦታ ሳገኘውስ ጣዖት አላመልክም፣ ሄጄም አልጨፍርም፣ ለጋኔንም አልሰዋም። ሲሰውም ሄጄ አብሬ ይህንን ጽዋ አካፈላለሁ ብዬ አልካፈልም። ግን አንዳንድ ሰዎች ቤት ስገባ በቀደም የሰውት ተራርፎ አንዳንድ ስጋ ጠብሰው ሰጡኝ። ልብላ? Shall we eat or no? ጳውሎስ እኛ እኮ ሄደን እዛ እንጨፍር ምናምን ብቻ ሳይሆን እሺ አንዳንዶቹ ብንሄድም ችግር የለም የሚሉ አሉ። በኋላ አሳያችኋለሁ። ብንሄድስ ምን ችግር አለ? ገብተን ብናመልክስ ምን ችግር አለ የሚሉ አሉ። አሳያችኋለሁ። አሁን ዛሬ ያነበብናቸው እነሱ ናቸው። እውቀት አለን፣ እናውቃለን፣ ዝም ብሎ ነው፣ ጣዖት ባዶ ነው፣ እገባለሁ፣ እሄዳለሁ የሚሉ አሉ። እንደዛ አይነት አሉ። አብዛኛው ግን እሺ ጳውሎስ ተርፎ ገበያ ቦታ ያለውንስ ትላንት ተመለከበት፣ ተረፈ፣ ገበያ ቦታ የሆነ ስጋ ለመግዛት ስጋ ቤት ሲሄድ ይሄ የተሰዋ ነው ያልተሰዋ ብዬ ልጠይቅ ወይስ ገዝቼ ልብላ ነው ጥያቄያቸው። እነሱ የዛን ጊዜ በጣም ትልቅ ነው፣ ትልቅ ጥያቄ ነው። ስጋ ቤቱን ሞልቶታል። አይሁዳውያን ቢሆኑ ኖሮ እነኚህ ክርስቲያኖች ናቸው። We're talking about Christians here። አይሁድ ቢሆን የተለየ ነው። አይሁድ ቢሆን ጥያቄ የለም። Kosher የሚባል አለ። እሱ ካልሆነ አትበላም። ለጣዖት የተሰዋ አይበላም በአይሁድ። እንዲያውም አስተራረዱን ራሱ check አድርገው አሁን ራሱ በአንዳንድ ሀገር ስትሄዱ kosher ምግብ የሚባል አለ። Kosher ማለት አይሁዳውያን በእነሱ ስርዓት ታርዶ ተዘጋጅቶ የተቀመጠ ማለት ነው። እሱ kosher ነው፣ የተቀደሰ ነው። ከሱ ውጭ አይበሉም። አሁን የምናወራው ስለ እነሱ አይደለም። አሁን እነኛ አሕዛብ ናቸው። ከጣዖት አምልኮ ነው የመጡት። Kosher ምናምን አያውቁም። የተቀደሰ ስጋ ያልተቀደሰ ስጋ አያውቁም። ጣዖት ያመልኩ ነበር። ፈልሰው ወደ ኢየሱስ መጡ።
ወደ ኢየሱስ መጡና አሁን ገበያ ቦታ ስንሄድ ለማን የተሰዋው እያለን check እያደረግን ምናምንና እናርግ ወይስ አናርግ፣ እንብላው ወይስ አንብላው፣ እንግዛው ወይስ አንግዛው። አንዳንዱ ጠንካራው ነኝ ብሎ የሚያስበው እበላለሁ ምን ታመጣለህ የሚል group አለ ጳውሎስ። ምክንያቱም እሱ ምዕራፍ 5 ላይ፣ እኔ እኮ ወደኋላ አንዳንድ ጊዜ መለስኳችሁ ምን ይሻላል። ምዕራፍ 5 ቁጥር 10 ጀምሮ ትዝ ይላችሁ እንደሆነ እንዳትተባበሩ ምናምን ብሏቸው። ምዕራፍ 5 ቁጥር 10 በጠቅላላው የዚህን ዓለም ሴሰኞችን ብቻ አይደለም፣ ግን ጣዖትን የሚያመልኩትን የአሕዛብን ብቻ ሳይሆን ቤት ውስጥም ያሉ ውጭም ካሉ ተለዩ፣ associate አታርጉ ብሏቸዋል። እና አንዳንዶቹ መሳተፍም ሄደው ሳያመልኩ መብላት መጠጣትም ገበያ ቦታ ሲያገኙትም አንዳንድ ቤት ገብተው ጓደኞቻቸው ሲጋብዙትም ለጣዖት ሰውቻለሁ ብለው ሳይሆን ጌታን ተቀብለዋል፣ ግን ይበላሉ። ሲበላሉ ምንም ችግር የለባቸው። አንዳንዶቹ ደግሞ ይሰናከላሉ፣ ደስ አይላቸው። ምን ይሻላል? ከኔ ጋር ናችሁ ወይ? Now ይሄ በእነሱ case ነው። ለጣዖት የተሰዋውን ምግብ ገበያ ቦታ ብናገኘው እንብላው ወይ? አንድ ሰው ቤት ብንገባ ሰውየው ቢሰጠን ልብላው ወይ ነው። መብላት የሚፈልግ አለ፣ መብላት ማይችል አለ። ይሄ በእነሱ case ነው። Principle ኡ ግን አሁን ምናልባት የእኛ case አደለም ብዬ ነው የምጠረጥረው። አንዳንድ ያጋጥማቸው ይሆናል፣ ግን እኔን ብዙ አያጋጥመኝም። ተሰውቷል አልተሰዋም ምናምን ብሎ የሚያስጨንቅ ነገር ብዙ ያለብን አይመስለኝ። ሱፐርማርኬት ስንሄድ ወይ ስጋ ቤት ጊዮርጊስ አካባቢ ሄደን ስንገዛ ትላንትና ለእንትና ቀርቦ ይሆን እንዴ የሚል ጭንቀት ያለባችሁ እጃችሁን አንሱ። ሄደን ዝም ብለን ነው የምንገዛው። እኛ ደህና ነን። ይሄ ማለት ግን ከችግሩ ተገላግለናል ማለት አይደለም። Principle ኡ ግን አንድ አይነት ነው። Principle ኡ ምን አይነት ነው ያላችሁ እንደሆነ ከመብል ከመጠጥ ያልፋል። መሰረታዊ ባልሆኑ ነገሮች ላይ፣ መሰረታዊ የሆነው ጣዖት ማምለክ አለማምለክ ነው። እሱ መሰረታዊ ነው። መሰረታዊ ባልሆኑ ጥቃቅን ጉዳዮች ላይ እንዴት አብረን እንኑር ነው። እንዴት አብረን እንኑር now። በቆሮንቶስ case የመጀመሪያዎቹን ላሳያችሁ። ቁጥር 8 ቅድም ያነበብነውን ላሳያችሁ። ቆሮንቶሳውያን፣ ጳውሎስም ይስማማል በዚህ ንግግራቸው። እንበላለን ምን ችግር አለ የሚሉት የሚያቀርቡትን ማከራከሪያ ላንብብላችሁ። ምን ችግር አለ ጳውሎስ? ለምን ነው የምትከለክል? እስቲ ጥቅስ አሳየን። ሄደን ጥርግ አድርገን እንበላለን። በምን ምክንያት? ቁጥር 1 ላንብብ። መከራከሪያቸው ለጣዖት ስለተሰዋ ስጋ ሁላችን እውቀት አለብን ነው። በውስጣችን ሁላችን እውቀት እንዳለን እናውቃለን። አንዳንድ ትርጓሚዎች በትምህርተ ጥቅስ ያደርጓታል። ሁላችን እውቀት እንዳለን እናውቃለን የምትለዋል I think ልክ ነው። ሁላችን እውቀት እንዳለን እናውቃለን የምትለዋን በትምህርተ ጥቅስ ያደርጓታል። ወይ ደግሞ አዲሱ መደበኛ ትርጉም አይታችሁ እንደሆነ የአዲሱ መደበኛ ትርጉም ማጣቀሻ ከስር cross reference ላይ እናንተ እንደምትሉት አንዳንዶቻችሁ ሁላችን እውቀት እንዳለን እናውቃለን ትላላችሁ አይነት ነው ትርጓሜ። አሳያችኋለሁ እኮ፣ ምንም ከባድ እኮ አይደለም ማውራው። ሄደን እንበላለን። ጳውሎስ ለምን? እውቀት አለና፣ እውቀት አለን። We know፣ በውስጣችን እውቀት አለብን። የእውቀታቸው ይዘት ደግሞ ጳውሎስ አይከራከርም በዚህ ላይ። ትክክለኛ እውቀት ነው ያላቸው። እውቀታቸውን ደግሞ ላንብብላችሁ። እውቀት አለን። ምን አይነት እውቀት? አንደኛ ጳውሎስ አንደኛ አሁን ቁጥር 4 ላንብብላችሁ እነሱን ሆኜ። አንደኛ ቁጥር 4፣ ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱ ከእግዚአብሔር በቀር ማንም አምላክ እንደሌለ እናውቃለን። እንበላለን። ለምን እናውቃለን ነው፣ ገብቶናል፣ እናውቃለን። ምን ገብቷችኋል? ከእግዚአብሔር በስተቀር አምላክ የለማ። የፈለገ ይሰውት፣ ይረዱት፣ ያጭሱለት፣ ይጣኑት፣ ውሸት ነው እሱ። ገብቶናል እኛ። እንዴት እግዚአብሔር ብቻ ነው አምላክ። እዚህ ጋር የቆመው አምላክ አይደል። ይህ አሁን ምን ትለዋለህ? ትክክለኛ እውቀት እኮ ነው። ጳውሎስም ልክ አይደላችሁም አይልም። እንበላለን ለምን? እናውቃለን። ይሄ ነው መፈክራቸው። እንበላለን ለምን? እናውቃለን። አትበላም አንተ? አዎ፣ አታውቅም ማለት ነው። እናውቃለን። ምን ታውቃለህ? ይሄ እኮ ዝም ብሎ ነው። ጣዖት የለ፣ አምላክ የለም። አምላክ አንድ ብቻ ነው፣ እሱም የእኛ ጌታ ነው። ትክክለኛ እውቀት ነው። አይመስላችሁም? አይመስላችሁም? ልክ እኔ ትክክለኛ እውቀት ነው ብዬ እጄን አነሳለሁ። እናንተስ እንደዚህ አይነት ሰው ቢያጋጥማችሁ? ኦ፣ አምላክ ስንት ብቻ ነው? አንድ ብቻ ነው የምትሉ ከፍ አድርጓ። ብዙ ነው አማልክት፣ ቁጥር ስፍር የለውም የምትሉ እጃችሁን አንሱ። እሺ፣ ጥሩ ነው። ጥቂት አላችሁ። ጥሩ ነው። ገብቶኛል የእናንተ ማካሄድ። ወደ ታችም ወርዶ ጳውሎስ ያብራራዋል፣ qualify ያደርገዋል። ሰዎች አማልክት የሚሏቸው ማዕት አሉ። ለእኛ ግን አምላክ ስንት ነው? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብለን ነው የምናምነው እኛ። በግዕዝ ስለሆነ ግራ ገብቷችሁ ካልሆነ አሃዱ አምላክ፣ በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ። እግዚአብሔርም ራሱን ሲገልጥ ለእስራኤል፣ እስራኤሎች ስማ፣ ዘዳግም 6፣ እስራኤሎች ስማ፣ አምላክ እግዚአብሔር አንድ አምላክ ነው፣ ሌላ የለም። በሰማይ በምድር የሚሰራው የሚጠፈጠፈው እንዳታመልከው አምላክ ስላይደለ። ግልጽ ነው አይደለም? እንዳታመልከው፣ በሰማይ በምድር የሚጠፈጠፈው እንዳታመልከው አምላክ አይደለም። እኔ በእርግጥ ሰሞኑን ከዚህ ጋር መገጣጠሙ በጣም ይገርመኛል። ኤርሚያስ ላይ፣ ኢሳይያስ ላይ ምናምን ለ devotion ምናምን ሳነብ ሰሞኑን የማነበው እንዴት በአህዛብ ጣዖታት ላይ እንደሚሳለቁ ነው ነቢያቱ። እስቲ አስብ፣ ሰውየው ይወስደዋል፣ እንትን ያደርገዋል፣ ከዛ ይጠፈጥፈዋል፣ ከዛ እንትን ያደርገዋል፣ እሳት ውስጥ ይከተዋል፣ ሲወጣ አምላክ ያደርገዋል ምናምን እያሉ ይሳለቅባቸዋል። እንዴት ሆኖ አምላክ ይሆናል? ይሸከሟቸዋል፣ ምናምን የሆነ ይሸከሟቸዋል። አማልክቶቻቸውን ይዘዋቸው ይሸሻሉና ጠርጎ የሚመጣ ነገር ሲኖር እነሱንም አማልክቶቻቸውን ስብርብሩን ያወጣዋል። አምላክ ነው ታዲያ እሱ ይላል ኢሳይያስ። አምላክ ቤል ተዋረደ፣ ናባው ተሰባበረ ይላል ነፋስ ሲመጣ። አምላክ ነው እሱ ይላል። እኔ ግን እሸከማለሁ፣ ከማዕፀን ጀምሮ እሸከማለሁ፣ ለዘላለም እሸከማቸዋለሁ ይላል እግዚአብሔር ይላል። እግዚአብሔር ብቻ ነው አምላክ፣ አንድ ብቻ ነው አምላክ። So የእነኚህ ሰዎች እውቀት የምትከራከረው እውቀት አለ። ጳውሎስ እንትናቸው ነው ችግሩ። ችግሩ አንድ አምላክ ብቻ ነው ያለው፣ እንደፈለግኩ አደርጋለሁ የሚለው ነው እንጂ እንመጣበታለን። እሱንም እንጂ አንድ አምላክ ነው ያለው እናውቃለን። ምን እናውቃለን? ጣዖት በዓለም ከንቱ እንደሆነ፣ ከአንዱ በቀር አምላክ እንደሌለ እናውቃለን። ይሄን ጳውሎስ ይስማማል። መስማማቱን እንዴት እንዳወቅኩ ልንገራችሁ። ቀጥሎ ቁጥር 5 መስማማቱ ልክ ነው። መቼም ብዙ አማልክትና ብዙ ጌቶች አሉ። ግን ይላል፣ ብዙ አማልክትና ብዙ ጌቶች የሚለው they are so called gods። አሁን ወደ አንዳንድ የምስራቅ ሃይማኖቶች ስትሄዱ ከዚህ በፊትም ያነሳሁላችሁ ይመስለኛል። አምላክ ያልሆነ ነገር ለማግኘት ይከብዳል። አምላክ የሆነ ከማግኘት ያልሆነ የለም። እንስሳቱ፣ የሚበረው፣ የሚንፏቀቀው፣ በደረቱ የሚሄደው ጠቅላላ አምላክ ነው። ተሰርቶለት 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 አምላክ። ነግሬያቸው ይሆናል ወዳጆቼ ለሆኑ ህንዳውያን ሲመሰክሩ ማለት ነው። ብዙ ጣዖታት ላስቀመጡ ህንዳውያን ሲመሰክሩ በአውስትራሊያ ሀገር ኢየሱስ አምላክ ነው ሲሉ እነሱም ነው አምላክ ነው፣ እሺ አምጡት ደግሞ እናስቀምጥ ነው እንጂ ምንም ክርክር የለም። ዝም ብሎ እየመጡ መድመድና በጣም ብዙ ሰዎች አማልክት የሚሏቸው በጣም ብዙ አማልክት አሉ ይላል ጳውሎስ። ልክ ነው። በጣም ብዙ አማልክት አሉ፣ በጣም ብዙ ጌቶች አሉ። There are many gods, there are many lords። ሰዎች ነው የሰጧቸው እንጂ እነሱ ሆነው አይደለም። ግን ጌቶች አማልክት የሚሏቸው ሰዎች ብዙ አሉ።
ለእኛ ግን ይላል፣ ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ፣ አገኛችሁት ቃሉን? ገላገለኝ ራሱ። አማልክት የተባሉ፣ they are so called አማልክት የተባሉ ምንም እንኳ ቢኖሩም፣ አሁን ጳውሎስ የተስማማ አይመስልም ከዛ እውቀት ጋር። ምንም አማልክት የተባሉ ቢኖሩም፣ ምክንያቱም ሰው አምላክ ያለውን ሁሉ አምላክ ካለንማ እኛ እኮ አለቀልን። እንትንም አምላክ ነው ነው፣ እሺ፣ እንትናም አምላክ ነው ነው፣ እሺ። የእኛ ምስክርነት እኮ ይሄ አይደለም። አምላክ አይደለም፣ አምላክ አንድ ብቻ ነው ነው። ብዙ አማልክትና ብዙ ጌቶች የተባሉ አሉ። ብዙ አማልክትና ብዙ ጌቶች የተባሉ ምንም ቢኖሩም ለእኛ ግን ይላል ይልና ወደኋላ ተመልሶ አሃደ አምላክነትን ያበስራል ማለት ነው። ይሄ እንዲው ተፈትኜ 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 ትቼው ነው፣ ብዙ ላለመለፍለፍ፣ ፈተናዬ ስለሆነ ብዙ የመለፍለፍ ችግር ስላለብኝ ይሄን ትቼው ነው እና ስነ ስርዓት እጠብቃለሁ። ግን ወደ ኋላ ይመለስና ጳውሎስ ይሄ monotheism የምንለውን ያመጣል። አሃደ አምላክነት፣ ለእኛ ነገር ሁሉ የእርሱ የሆነ፣ ምንጩ ነገር ሁሉ የእርሱ የሆነ፣ እኛም ለእርሱ የሆንን አንድ አምላክ አብ አለን። ይሄ የይሁዲነትም ትልቁ ትኩረት ይሄ ነው። አንድ አምላክ አብ አለን እና አምላክ ስንት ነው? አንድ። እና ተፈትኜ ተፈትኜ የተውኩት አንድ ጠንካራ ይሁዳዊ እዛ ላይ ያቆማል፣ እዛ ላይ ያቆማል። ሐዋርያቱ ግን ትምህርተ ሥላሴ ብለው ባይጽፉም አንዳንድ ሰዎች ይመጡና ስላሴን እስቲ ያሳየኝ መጽሐፍ ቅዱስ ውስጥ ስላሴ የሚል ቃል ምን ይላሉ አላሉ። ትምህርተ ሥላሴ ባይሉም ምንድን ነው የሚያደርጉት? በዛ የአንድ አምላክ አሃዱ አምላክ አስተሳሰብ ውስጥ ኢየሱስ ክርስቶስን ያመጡና ወልደ እግዚአብሔርን ትክክል አድርገው ያስቀምጡታል። አንድ አምላክ ነው ያለው፣ ሶስት የለም ነው የሚሉት። ግን አብ አለን ይልና ተመልከቱ፣ ከእግዚአብሔር ሁሉን ከሰራ የሁሉ ምንጭ ከሆነ ጌታና አምላክ ጋራ እኩል የሆነ ጌታ ደግሞ አለ። እሱን ደግሞ ያስገባዋል። ነገር ግን ሁሉም በእርሱ በኩል የሆነ፣ እኛም በእርሱ በኩል የሆንን አንድ ጌታ ደግሞ አለን ይላል። ስሙ ማን ነው? ኢየሱስ ክርስቶስ። So ሁለት አምላክ የለም፣ ግን በዚህ አሃደ አምላክ ውስጥ ስሉስነት ደግሞ አለ። አብ አለን፣ ወልድ አለን። አዲስ ኪዳንን በደንብ አድርጋችሁ ያነበባችሁ ደግሞ መንፈስ ቅዱስ አለን። ግን ስንት አምላክ አለን? አንድ አምላክ። አብ፣ ወልድ፣ መንፈስ ቅዱስ በዚህ የተገለጠ አንድ አምላክ እናመልካለን። So ሰዎች አማልክት የሚሏቸው ብዙ አማልክት አሉ የሉም? አሉ። ሰዎች ጌቶች የሚሏቸው ብዙ አማልክት ጌቶች አሉ የሉም? አሉ። ሰዎች ጌቶች ይሏቸዋል፣ አማልክት ይሏቸዋል። ጌቶችና አማልክት የተባሉ ቢኖሩም ለእኛ ግን ስንት አምላክ አለን? አንድ። ሌሎቹ አማልክት ናቸው አይደሉም? እንዴ አይደሉም። እሺ አይደሉም ተብለው ነው፣ ተብለው ነው። ደግሞ አጋንንት አብረዋቸው ስለሚሰሩ ነው። That's it። ተብለው ነው እንጂ የእኛም እውነተኛ አምላክ ነው፣ እነንትናም አምላክ የሚሉት እውነተኛ አምላክ ነው ብለህ ካመንክ በኋላ ቁጭ ብለን እንነጋገር። እውነተኛ አምላክ አንድ ብቻ ነው። ሚሊዮን እውነተኛ አምላክ የለም።
ሚሊዮን አምላክ የሚባሉ አሉ። አዎ። ሚሊዮኖች ጌቶች የሚባሉ አሉ። አዎ። አንዳንድ ጊዜ አጋንንት አብረዋቸው ይሰራሉ። አዎ። አማልክት ናቸው አይደሉ። አንድ አምላክ አለ።
ስለዚህ ጳውሎስም ይስማማል።
እንበላለን ሄደን። ለምን? ዜሮ ናቸዋ አማልክቱ፣ ዜሮ ናቸው። አንድ አምላክ አለ፣ ሄደን እንበላለን።
ከኔ ጋር ናችሁ እስካሁን? አንድ ሌላ መከራከሪያቸውን ልጨምራላችሁ።
እናውቃለን። ስለምን? ስለ አምላክ ስለ ጣዖታት እናውቃለን። ጣዖታት አማልክት አይደሉም። አምላክ አንድ ብቻ ነው። ሄደን እንበላለን።
ሌላ ነገርም ገብቷቸዋል እነዚህ ሰዎች። ጳውሎስም ይስማማል። By the way የእነሱ ንግግር ብቻ አይደለም ይሄ። ጳውሎስም ይስማማል። አንድ ነገርም እናውቃለን። ምን? ቁጥር 8፣
መብል ወደ እግዚአብሔር አያቀርበንም። ምን አይነት አስደናቂ doctrine ነው ታውቃለህ? መብል ወደ እግዚአብሔር አያቀርበንም። ባንበላም ምንም አይጎድለን።
እውነት ውሸት? እውነት።
እውነት አሁን የጌታ እራት ስንወስድ ወደ እግዚአብሔር የመቅረባችን ምስክርነት ነው እንጂ መብል ወደ እግዚአብሔር አያቀርብም። መብል ወደ እግዚአብሔር ቢያቀርብ ኖሮ ድሃም የት ይገባ ነበር? የበላ ነበር የሚቀርበው። መብልም ወደ እግዚአብሔር አያቀርብም። ባንበላም ምንም አይጎድለንም። ብንበላም ምንም አይተርፈንም። ጳውሎስ ሁለት ነገር እናውቃለን። ምን? እነኚህ ጣዖታት ምንም እንደሆኑ፣ ሌላስ ምግብ ምንም እንደሆነ እግዚአብሔርን በተመለከተ። So ምን እናድርግ? እንበላለን። አማልክቱም የሉም። ምግብ ወደዛም አያቀርበንም፣ ከእግዚአብሔርም አያርቀንም። ስለበላን ከእግዚአብሔር ርቀናል ማለት ነው ነው የሚሉት ማለት መብት የለንም እኛ ለመብላት። ጳውሎስ መብት የለንም እኛ ለመብላት። ስንበላ ከእግዚአብሔር እንርቃለን። ስለበላን ከእግዚአብሔር እንርቃለን። ምግብ ወደ እግዚአብሔር ያስጠጋል አያስጠጋ? እነኛ አማልክት ናቸው አይደሉም? አይደሉም። ሁለቱም እውቀት ልክ እውቀት ነው። By the way ሁለቱም እውቀት ልክ እውቀት ነው። አሁን እኮ በቃ ልጠጋችሁ ነው ወገኖች። አጠቃላይ ሁለቱም እውቀት ትክክለኛ እውቀት ነው። አምላክ አንድ ብቻ ነው። ሌሎች አማልክት አማልክት አይደሉም። ጌታ አንድ ብቻ ነው። አምላክ አንድ ብቻ ነው። መብልም ወደ እግዚአብሔር አቅራቢና አስጠጊ አይደለም። ይህን የተረዱ አሉ። ይህን የተረዱ፣ ይሄ የገባቸው አሉ። ልክ ናቸው። አዎ፣ ልክ ናቸው። አዎ። ግን ይሄ ነው ትምህርቴ። ግን ይሄ ደግሞ በጣም ግን ነው። በጣም ትልቅ ግን። የክርስቲያን ምግባር፣ የክርስቲያን ተግባር፣ የክርስቲያን ሕይወት በልክ ነው ልክ አይደለም እውቀት ላይ ሳይሆን በፍቅር ላይ የተመሰረተ ሊሆን ይገባል። ምን አይነት አስደናቂ ትምህርት ነው! እኔም በጣም አድርጌ ግልጥ ለማድረግ ሞክራለሁ። እኔ ስላስተማርኩት ሳይሆን principle ኡ በጣም አስደናቂ ነው። በጣም እናውቃል፣ እናውቃል። መብታችን ነው ሄደን መብላት። እስቲ ጥቅስ ጥቀስ። አምላክ አንድ ብቻ ነው። አረ ልክ ናችሁ። መብል አያስጠጋም፣ አያቀርብም፣ ወደዚህ አያረግም፣ ወደዛም አያረግም። መብልና እግዚአብሔር አይገናኙም። ብንበላም ብንበላም አንርቅም፣ ባንበላም ምንም አንሆንም። መብልም ዝም ብሎ ነው፣ ጣዖትም ዝም ብሎ ነው። ልክ ነን፣ ልክ አይደለንም? ጳውሎስ ልክ ነው። ስለዚህ እንብላ። አይ ቆይ አትብላ። ለምን ትከለክለናለህ? የክርስቲያን ድርጊት እኮ በእውቀት ላይ ብቻ የተመሰረተ ሳይሆን መሆን የሚገባ በፍቅርም ላይ የተመሰረተ ሊሆን ይገባል። ምን ማለት ነው? አንድ ነገር እንደማረገው ልክ እንደሆነ እርግጠኛ ሆኜ የማውቀውን መብቴ የሆነውን ላላረገው እችላለሁ። መብቴን ልተው እችላለሁ። ለምን ብለህ? ለፍቅር ብዬ። ይሄ ነው ትምህርቱ። አሁን listen፣ የኢትዮጵያ church በጣም መስማት አለብን። ይህን አሁን የማወራው መሰረታዊ ስለሆኑ ነገሮች አይደለም። ይህን አንዳንድ ሰዎች ወስደው መሰረታዊ ለሆኑ ምን አለበት ተቻችላችሁ ብትኖሩ የሚሉ ሰዎች አሉ። መቻቻል የማይቻቻልባቸው አሉ። 600 አምላክ አለ ከሚለው ጋር ለምሳሌ መቻቻል አይቻልም። በጣዖት ሄደን እናምልክ መቻቻል አይቻልም። አብረን እንሰዋ ለአጋንንት መቻቻል አይቻልም። ኢየሱስ ክርስቶስ አምላክ አይደለም መቻቻል አይቻልም። አሁን ስለሱ አይደለም። አሁን እኛ የምናወራው መሰረታዊ ስላልሆኑ፣ መሰረታዊ ባልሆኑ ጉዳዮች መብል፣ መጠጥ፣ ልብስ፣ style ምናምን አንዳንድ ነገር የተፈቀደ ያልተፈቀደ ብለን የምንከራከረው ክርስቲያኖች መኖር ያለብን ገብቶኛል በምንለው ብቻ ሳይሆን ወንድሜን ይገነባል ወይ በሚል ጭምር። እንደዚህ እያለቀሱ እና የገባኝን ነገር መብቴ የሆነውን አታርገው ነው የምትለኝ? ለምን ብዬ? ወንድምህ የሚሰናከል ከሆነ ተወው ነው principle። መሰረታዊ ባልሆኑ ነገሮች እንዴት አብረን እንኖር ካልክ ከሚያስታብይ እውቀት በመጠበቅ ነው መጀመሪያ። ከዛ እንቀጥላለን ሌሎቹን። ከሚያስታብይ እውቀት መጠበቅ ያስፈልጋል። ይሄ ነው ቁጥር 1 እስከ 13። ከሚያስታብይ እውቀት እበላለሁ፣ አደርጋለሁ፣ ምን ታደርጋለህ፣ ምን ትከለክለኛለህ፣ የፈለኩትን አደርጋለሁ፣ ክርስቶስ ነው ነፃነቴ፣ አውቃለሁ ነፃነቴን፣ መብቴ ነው ደግሞ ምናምን ከሚል ይሄ የኢየሱስ መንፈስ አይደለም።
እውነት አይደለም እንዴ የምናገረው? እውነት ነው። እና የፈለግኩትን የማድረግ መብት አለኝ የለኝም? መብቱ ቢኖርህም የፈለግከውትን የማድረግ የኢየሱስ መንፈስ አይደለም። ከየት እንዳገኘሁት ላሳያችሁ። ይኸው እንደዚህ አይነት እውቀትን ነው። በነገራችን ላይ አሁን ስንቱን ነገር ነግሬያችሁ ልጨርስ። አሁን እውቀት ያስታበያል፣ ፍቅር ግን ያንጻል የሚለውን በጣም ብዙ ሰው የሚመስለው በል እንግዲህ አትወቅ፣ እውቀት ያስታበያል ይላል እንጂ መጽሐፍ ቅዱስ አትወቅ አይልም። ጳውሎስም እናውቃለን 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 ይላል። አታውቁምን የሚል መጽሐፍ ተሸክመን እንዴት መንፈሳዊ መሀይምነት እናስፋፋለን? እንደዚህ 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 ስለሆነ አታውቁምን ይላል እኮ መጽሐፍ ቅዱስ። እንወቅ እናውቅም ዘንድ እግዚአብሔርን እንከተል ይላል እኮ መጽሐፍ ቅዱስ። ሕዝቤ እውቀትን ከማጣት የተነሳ ጠፍቷል ይላል መጽሐፍ ቅዱስ። እውቀት ማስተዋል ከእግዚአብሔር ነው። አእምሮ ከእግዚአብሔር ነው። እውቀት ያስታበያል፣ እውቀት ያስታበያል፣ እውቀት ያስታበያል ብለን አለማወቅ ይሄ በራሱ ትዕቢት ነው። ያወቁ ስለመሰላቸው የሚታበዩ አሉ፣ ያላወቁ ስለሚመስላቸው የሚታበዩ አሉ። በነገራችን ላይ ምንም አላቅም ከሚያውቁት መካከል አይደለም ብሎ መንጠራራት ይቻላል። ሰው መጽሐፍ ቅዱስ አትወቅ አይልም። እወቁ፣ እሺ please። ማወቅ የምትችሉትን ያህል ማወቅ በጣም ጥሩ። ማስተዋል ይጋርድሃል ነው መጽሐፍ ቅዱስ የሚለው። እውቀት ማጣት ነፍስ እውቀት የሌላት እንድትሆን እግዚአብሔር አይፈልግም። እና ትንሽ የተማረ፣ ፊደል የቆጠረ፣ ቴዎሎጂ የገባ ማሳደጃ ጥቅሷ አንዷ ይህች ናት። እውቀት ያስታበያል ተብሎ ተጽፏል። እባክህ የሚያስታብይ እውቀት አለ። መጽሐፍ ቅዱስ ኮሌጅ ገብተው ስለወጡ የሚታበዩ አሉ። እንደ ብቻችን በተገናኘን በጣም ሁለት እንግሊዝኛ ቃላት ስለቻሉ ወንጌላውያንን ሲንቁ የሚኖሩ አሉ። ግሪክም ማት ከተማሩ አይቻሉም ቴዎሎጂ የሚማሩ። እያዘንኩ ነው የምለው። የሚታበዩ አዋቂ ነን ባዮች አሉ። በነገራችን ላይ በእውነት እግዚአብሔርን ስታውቅ ትሁት ያደርግሃል። ያወቅክ ሲመስልህ ግን በጣም አደገኛ ነው። ትንሽ እውቀት በጣም አደገኛ ነው። ሰው የሚሰብከው አይጥማቸው፣ ሲነቅሱ የሚውሉ፣ ሰው የሚያረገው አይጥማቸው፣ ወይ አያረጉ፣ ወይ ሰው የሚያረገው አይጥማቸው። ያጋጥማችሁ እንደሆነ እንጃ አሉ መዓት ሰፈር ውስጥ ተደብቀው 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 ሲጽፉ የሚውሉ፣ ወይ ማዕረግ ነው። ቤተ ክርስቲያን አይተክሉም። የተከለውን ግን ሲነቅሱ ይውላሉ። ለካ አይደለም በግሪኩ በተጻፈው ምናምን እያሉ ማለት ነው። አይሰብኩም አይሰብኩም። ስብከት ላይ ግን አቃቂር ያወጣሉ። Wrong፣ ልክ አይደለም። ይሄ የተወጠረ ከእግዚአብሔር ያልሆነ እውቀት ነው። የተወጠረ እግዚአብሔር የለበትም። ስንት ዓመት ሙሉ ያገለገሉ አንድ አገልጋይ፣ ስንት ዓመት ሙሉ በኢትዮጵያ ውስጥ ስንት ዓመት ሙሉ እየዞሩ የኢትዮጵያን church ሲያገለግሉ የኖሩ ሰውዬ አንድ ጊዜ አንድ ደብዳቤ ደረሳቸው ከመጽሐፍ ቅዱስ ኮሌጅ ተማሪ፣ ዛሬ የሰበኩት ስብከት 50 ስህተቶች የሚል። እውቀት ያስታብያል። ይሄ ነው የሚያስታብይ እውቀት አለ። በጣም አሉ የተወጠሩ እዚህ ሀገር ምን እንደሆነ አላውቅም። የተወጠሩ ከሰው ጋር ራሱ መግባባት ያቃታቸው፣ ከሰው ጋር በደንብ ከሰው ጋር መግባባት ያቃታቸው ማለት በቃል ራሱ የሚያወሩት ቃል ራሱ ከተናገሩ ከ6 ቀን በኋላ ነው የሚገባ። የሚጠቀሙበት ቃል ራስ አክባሪ ቃል፣ የሚጠቀሙባቸው ቃላት አዋቂ ለመባል የህዝብ ቋንቋ የማይናገሩ፣ እጃቸው ጭቃ የማይነካ፣ ከ church ጋር አብረው የማይታገሉ። የቀድሞ ኢትዮጵያ መሪ አንድ ጊዜ ሲናገሩ የሰማኋቸው ስለ ኢትዮጵያ የትምህርት ስህተት፣ እኔ ቁጭ ብዬ ስለ መጽሐፍ ቅዱስ ተማሪዎች ነበር የማስበው። እኛ እኮ ምን እናርጋሉ? Electrical engineering ብለን እናስተምራቸዋለን። ገመድ መወጠር አይፈልጉም አሉ። የኤሌክትሪክ ቢሮ ቁጭ ማለት ነው የሚፈልጉት አሉ። ይቅርታ ስለ ኤሌክትሪክ መሐንዲሶች እሳቸው ያሉትን ነው የምነግራቸው። ግብርና እናስተምራለን። 4 ዓመት በሙሉ ግብርና ተብሎ ተምሮ አፈር መንካት አይፈልጉም አሉ። ቢሮ ስንት ሰው ሁሉ ቢሮ ከተቀመጠ ምን እንበላለን? አፈር መንካት የማይፈልጉ፣ pulpit መንካት የማይፈልጉ፣ አገልግሎት መንካት የማይፈልጉ፣ እግዚአብሔርን በልምድ የማያውቁ፣ ከመንፈስ ቅዱስ ጋር ግንኙነት የሌላቸው፣ የተወጠሩ፣ ሰው በሚናገረው ቋንቋ የማይናገሩ፣ እሱን ነው እውቀት ያስታበያል። ስለ እግዚአብሔር አትወቁ፣ ቴዎሎጂ አትወቁ፣ ግሪክ አትወቁ፣ ዕብራይስጥ አትወቁ አይደለም። የሚያስታብይ ሰው እንድትንቁ የሚያደርጋችሁ እውቀት ከእግዚአብሔር አይደለም። ሰው ወደ ታች እንድታዩ የሚያደርጋችሁ እውቀት። አሁን አንዳንዶቹ ትምህርት ቤት ገብተው ነው የታበዩት። ትምህርት ቤት ሳይገቡ ደግሞ የታበዩ አሉ። ለዓለም ሕዝብ ያልተገለጠ መገለጥ ተገልጦልኛል ብለው መግለጥ አይችሉም፣ ማብራራት አይችሉም። የኢትዮጵያን ክርስቲያንና አብያተ ክርስቲያናት በሙሉ ይንቃሉ። ያስታብያል እውቀት የሚለው ይሄ ነው። ሶስተኛ ሰማይ ደርሶ የመጣ brother ነው የሚጽፍልህ። ለማንም ታይቶ የማይታወቅ ነገር ታይቶኛል ማለት እሺ፣ ይሄ አንድ ነገር ሊሆን ይችላል። እሱ ግን ያልታያችሁ በሙሉ እዛ ታች ያላችሁ ካስባለህ እግዚአብሔር የለበትም፣ ኢየሱስ የለበትም። የዘላለሙ አምላክ መሬት ላይ መጣ የሚል አዲስ ኪዳን አይደል የምናነበው? አይገርምም? በሰማይ ላይ ሆኖ እኔ እኮ ኢየሱስ እባላለሁ፣ ፍጹም ሰው ፍጹም አምላክ ነኝ ብሎ በጥቅስና በእንትን አላብራራ፣ አልታያችሁም ምናምን ብሎ አልጮኸ። መጣና በእኛ መካከል አደረ ይላል። ለገበሬው እንደ ገበሬ እያወራ ዘሪ ሊዘራ ወጣ እያለ፣ ይሄ ነው እውቀት ማለት። ዘሪ ሊዘራ ወጣ ምናምን እያለ ገበሬው ይገባዋል፣ አሳ አጥማጁ ይገባዋል። አሳ ሲያጠምድ የዋለው ኑ ብትመጡ እኔ ዓለም አቀፍ ሚስዮናውያን አረጋችኋለሁ ምናምን አይላቸውም። ልክ አሁን ሰው አጥማጅ አረጋችሁ። እሺ፣ ድሃው፣ የተቸገረው፣ ያልተማረው፣ አሳ አጥማጁ፣ ገበሬው ግር ብሎ የተከተለው ኢየሱስን ምን ይመስልሃል? ሊቃውንት ሰፈር ላይ ቁጭ ብሎ የሊቃውንት ቋንቋ ስላላወራ ነዋ። እንደ ፈሪሳውያን ስላላስተማረ ነዋ። በመመስጠር ስለማያምን ነዋ። የማያውቁ የተናናሾች ጌታና አባት ስለሆነ ነዋ። እውቀት ስለሌለው አይደል። በርቶልኛል ብለው ደግሞ የሚንቁ አሉ። ያስታብያል ማለት እሱ ነው። የሚያስታብይ እውቀት አለ። ትምህርት ቤት ውስጥ የተማርነውም ፊደል ሳንቆጥርም ደግሞ ታየን የምንለው ሊያስታብይ ይችላል። እሱ ከእግዚአብሔር አይደለም። ግን back ወደ ቆሮንቶስ ለመምጣት ያህል next week እንቀጥላለን። እውቀት ልክ ሊሆን ይችላል። አሁን እነኚህ ሰዎች ያውቃሉ። አምላክ አንድ ብቻ ነው የሚለው እውቀት እናውቃለን። ልክ ነው። ምግብ ወደ እግዚአብሔር አያስጠጋም ከእግዚአብሔር አያርቅም የሚለው እውቀት ገብቶናል። ልክ ነው። ይሄ እውቀት በውስጣችን አለ። ልክ ነው። ከእግዚአብሔር የሆነ እውቀት ግን ሰውን የሚገነባ ነው እንጂ የሚያስታብይ አይደለም። እውቀት ካስታበየ ከእግዚአብሔር አይደለም። እውቀት ሌላውን ለማፍረስና ለሌላው እንዳንጠነቀቅ ካረገን ከእግዚአብሔር አይደለም። እውቀት ያስታብያል ይላል ጳውሎስ። ፍቅር ግን ያንጻል። የክርስቲያኖች ተግባር፣ የምናደርገው ተግባር በእውቀት ላይ ብቻ የተመሰረተና ያወቅነውን መብት ሁሉ የምንኖርበት አይደለም ነው። እደግማለሁ፣ ይሄን ክርስትና ያወቅነውን ሁሉ የምንኖርበት አይደለም። መሰረታዊያን ባልሆኑ ጉዳዮች፣ okay፣ again መሰረታዊ በሆነ ጉዳዮች ያወቅነውን ሁሉ መኖር አለብን። Okay፣ መሰረታዊ ባልሆኑ ጉዳዮች ግን like style፣ አለባበስ፣ አዘማመር፣ አወጣጥ፣ አገባብ፣ መብል፣ መጠጥ ምናምን አንዳንድ ነገሮች ምናምን በተመለከተ ያወቅነውን ሁሉ አንኖርም። ታዲያ ምን ላድርግ? ያወቅከውን ሁሉ መተው መማር አለብህ። ለማን ሲባል? ለወንድምህ ሲባል። እውቀት ያፈርሳል፣ destructive ያስታብያል። ከዛ እንትኑን እመጣበታለሁ በኋላ የሚቀጥለው ሳምንት ዝርዝሩን። አንተ ያወቅከው እውቀት ያልገባው ወንድም አለ። እሱ ያየህ እንደሆነ ገና ሕሊናው ስላልነጻ፣ አንተ ያወቅከው እውቀት ስላልገባው የተሰናከለ እንደሆነ፣ ሁለተኛ ክርስቶስ የሚባል ብሎ የወጣ እንደሆነ፣ ሕይወቱ የፈረሰብህ እንደሆነ ጉድ ፈላ።
ያወቅኩትን ሁሉ ልተግብረው? አይ፣ ያወቅከውንና የሚያንጸውን ኑረው፣ የማያንጸውንስ ተወው። ሞዴሌ ማን ነው የሚለው ኢየሱስን ያሳያችኋል። ራሱን ያሳያችኋል። ምዕራፍ 9 ላይ አገልጋዮች እንዳትቀሩ። ምዕራፍ 9 ላይ ራሱን መብት አለኝ እያለ፣ የሐዋርያነት መብት አለኝ፣ ደሞዝ የመቀበል መብት አለኝ፣ እንትን የማድረግ መብት አለኝ፣ ሚስት ይዞ የመዞር መብት አለኝ፣ ምን የማድረግ መብት አለኝ። እና ምን አረከው? መብትህን ተውኩት። ምን ለማድረግ? ሰዎችን ለማዳን ብዬ፣ አንዳንዶችን ለማዳን ብዬ ተውኩት። ያወቅነውን በመተው እየተናነጽን የምንኖርበት ህይወት ነው ቤተ ክርስቲያን። መብት እየተውን የወንድምን ህይወት እያነጽን የምንኖርበት ህይወት ነው። እውቀትና መብት ብቻውን ያስታብያል፣ ፍቅር ግን ያንጻል ብሎ ስለ ፍቅር መብለጥ ይነግራችኋል። ሌላም ጊዜ እንመጣበታለን። ምዕራፍ 13 ላይ ማንም እውቀታችን የተከፈለ ነው። አንደኛ እውቀታችን የተከፈለ ነው። ሙሉ ለሙሉ አናውቅም። ማንም የሚያውቅ የሚመስለው ሊያውቅ እንደሚገባው ገና አላወቀም። ሁለተኛ ደረጃ ደግሞ እግዚአብሔርን ያወቅነው በፍቅር ነው። በእርሱ እንደታወቅን እናውቃለን። እግዚአብሔርን የሚወድ ግን በእርሱ እንደታወቀ እናውቃለን። እግዚአብሔርን ነው የምንወደው። ፍቅር ነው ዋናው። መተናነጽ ነው ዋናው። መብትን በመተው፣ እውቀትን በመተው፣ እውቀት ብቻውን መለኪያ ሊሆን አይችልም። እውቀት ብቻውን መለኪያ ሊሆን አይችልም። የምናውቀውንና መብታችን የሆነውን በመተው
ወንድምን ማነጽ መማር ያስፈልጋል። ቁጥር 11ን ብቻ አንብቤ ጨርሳለሁ። ምዕራፍ 8። ይሄ እውቀት የሌለው ሰው ያየህ እንደሆነ ይሰናከላል። ዋጋውን ልንገርህ ይላል ጳውሎስ። ዋጋውን ልንገርህ። ይሄ በአንተ እውቀትም፣ ቁጥር 11 አገኛችሁት ወገኖቼ፣ እመጣበታለሁ። በአንተ እውቀትም ይሄ ደካማ ይጠፋል ይላል። ደካማው ያልገባው ሰውዬ ይጠፋል። ይጥፋ የሚሉ ሰዎች አሉ። ምንድነው? ይሰናከላል፣ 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 ይሰናከላ፣ ይሰቀጥጣል ራሱ ቃሉ። ኧረ ተው ወንድሜ፣ ደካማው ሰውዬ ይሰናከላል። ቃል በቃል ነው የምነግራችሁ። ምናልባት ያላችሁት ኖሮ ይሆናል። ንስሐ ያስፈልጋችኋል። ይሰናከላል። ኧረ ተው እንደዚህ አታርግ፣ እነኚህ ወገኖች ቢጠፉስ? ይጥፋ ይላል ቅጥረኛ እረኛ ሙያተኛው ያለው ኢየሱስ ምዕራፍ 10 ላይ፣ ዮሐንስ 10 ላይ። ይጥፋ፣ እንደዚህ ያደረግን እንደሆነ ኧረ please ይጥፋ። ይህ ስለ አገልጋዮች ነው። ምዕመናንም እንደዛ ነው። ትጥፋ፣ አጠገብሽ ያለችው እህት እንትን ትጥፋ። ዋጋውን ልንገርህ ይላል ጳውሎስ። ይጥፋ እያልከው ያለው ወንድም ዋጋውን ልንገርህ ይላል። እርሱም ክርስቶስ የሞተለት ነው። ይጥፋ የምንለው ወንድም ማን የሞተለት በሉታ። ስለዚህ ምንድን ነው የሚያስተምረን? መብትን በመተው ክርስቶስ የሞተለትን ማነጽ ነው እንጂ ያወቅነውን ሁሉ እያረግን ማፍረስ ከእግዚአብሔር አይደለም። ጨረስኩ በቃ ለዛሬ። መብትን በመተው፣ ያወቅነውን በመተው፣ ለሰዎች care በማድረግ ክርስቶስ የሞተለት እንዲታነጽ እንድንኖር ነው እንጂ እግዚአብሔር የጠራን፣ ያወቅነውን ሁሉ በነፃነት እያረግን የሰው ሕይወት ማፍረስ ክርስቶስ የለበትም። እግዚአብሔር የሰው ሕይወት ከማፍረስ ይጠብቃችሁ።